ሰላም ወዳጆች፣ እንደምን አላችሁ? Thank you እስካሁን የምትከተሉኝ share ም የምታደርጉ ሰዎች በጣም አመሰግናለሁ። የቀነሌ galatoomaa, fayyaa ta'aa to thank you። ዛሬ ማንሳት የፈለግኩት ትላንትና ስንወያይበት የነበረ አንድ ጉዳይ አለ። እሱም የዚህ የብልጽግና ፓርቲ ጉባኤ ነው። ሁለተኛ ጉባኤውን እያካሄደ ነው። እንደሰማሁት ከሆነ ዛሬ ጀምሯል። በርካታ እንግዶች ከተለያየ ሀገር የተጋበዙ እዚህ ከተማችን ፊንፊኔው የአዲስ አበባም እንደገቡ አይቻለሁ። እኔም እንግዲህ በርካታ የብልጽግና ፓርቲ አባላትም በጉባኤው ላይ እንደሚሳተፉ ቀደም ብሎ እየወጣ መረጃ ያመለክታል። ያው እንደተለመደው ማለት ነው። እንደተለመደው በህገ ደንባቸው መሰረት ያው ጉባኤውን ያካሂዳሉ። ይሄ ሁለተኛ ጉባኤ እንግዲህ ምን ማድረግ አለባቸው፣ እንዴት ማድረግ አለባቸው የሚለውን ለፓርቲው አባላት እንተውና ወይም ለህገ ደንባቸውና ለሀገሪቷ ህግ ትተን እንደ አንድ የሀገሪቷ ዜጋ እኛ ወይም እኔ ማለት የምፈልገው ምንድን ነው፣ በርካታ ጉዳዮችን ወይም ትችቶችን በብልጽግና ፓርቲ ላይ፣ ብልጽግና ፓርቲ መንግስት ስለሆነ በመንግስቱ ላይ ሲሰነዘር ስሰማ ነበረ፣ እየተሰነዘረም ይገኛል። ከትችቶቹ መካከል አብዛኛው በመልካም አስተዳደር ላይ የተመሰረተና ከመልካም አስተዳደር ጋር የተያያዘ ነው። በቅጡ ሰውን አያስተናግዱም አመራሮቹ የተሾሙት፣ civil servant ኡም ራሱ አመራሩን እያየ በቅጡ አያስተናግደንም የሚል ሮሮ ይሰማል። ከዛ በተረፈ የኑሮ ውድነት፣ የዚህ የሰላም ጉዳይ በዋናነት የሚነሱ ጉዳዮች ናቸው። በዚህ ነው ብልጽግና ፓርቲ ወይም አሁን መንግስቱን እየመራ ያለው ፓርቲ የሚወቀሰው። እና ግድ ነው እንግዲህ አገር ሲመራ ይወቀሳል። አንድ ፓርቲ አገር ሲመራ ብዙ ትችቶች ከእውነት የመነጩም በሀሰትም ሊነዙበት ይችላሉ። ሁሉ ትችቶች እውነት ነው ባልልም ግን የሚታዩ ከሰላም ጋር የተያያዘ፣ ከኑሮ ውድነት ጋር የተያያዘ፣ ከመልካም አገልግሎት ጋር ወይም ከመልካም አስተዳደር ወይም አገልግሎት ጋር የተያያዘም ትችቶች ይነሳሉ። እንግዲህ እነዚህ ትችቶች ምንድን ናቸው፣ እንዴት ናቸው የሚለውን ትተን የሚታይ፣ የሚሰማ፣ የሚጨበጥ ስለሆነ፣ የሚዳሰስ ስለሆነ እሱን እንተውና ነገር ግን ከጉባኤው ምን እንጠብቃለን በሚለው ላይ እናተኩር። ይሄ ሁሉ ትችት የሚሰነዘርበት ፓርቲ ትችቶቹን ገምግሞ የሚያስተካክል አመራር ነው መምረጥ ያለበት። ማንን መምረጥ አለበት? ለእነሱ እንተው አሁንም። ነገር ግን መንግስት እየመሩ ስለሆነ እኛም እንደ ዜጋ አባላቱ ባንሆንም ማለት ነው፣ የብልጽግና አባል ባንሆንም፣ ደጋፊም ባንሆን፣ ግን እንደ ዜጋ አገር ስለሚመሩ፣ ብልጽግና አገር ስለሚመራ ብዙ ነገሮችን ማስተካከል አለበት። የሚያስተካክለው ደግሞ ሰውም system ኡም ነው። አንደኛ system ኡን ወይም ፓርቲ እንደ ፓርቲ ይዞ ለመንግስትነት የበቃበትን ማኒፌስቶውን ስራ ላይ የሚያውለው ሰው ነው፣ ፓርቲው አባል የሆነ ሰው። ስለዚህ እዚህ ላይ ዛሬ ምርጫ ሲያካሂዱ ወይም በጉባኤው፣ ያው ዛሬ ተጀመረ፣ ነገ ተነገ ወዲያ ሊሆን ይችላል። ጉባኤ ሲያካሂዱ ይሄንን ማኒፌስቶውን ስራ ላይ የሚያውሉ፣ ቆራጥ የሆኑ፣ የህዝብ አገልግሎትን በትክክል ተደራሽ የሚያደርጉ፣ እንደገና ይሄን ሰላምን የሚያረጋጉ ወይም ሰላምን የሚያመጡ ቁርጠኛ የሆኑ አመራሮችን ነው እንግዲህ ወደ ፓርቲው ማዕከላዊ ኮሚቴም ወይም ደግሞ ወደ ምክር ቤቱ፣ የብልጽግና ምክር ቤት ማምጣት ያለበት። አገሪቷንም እነሱ ናቸውና የሚመሩት። ምርጫም እየደረሰ ነው። በሚቀጥለው ምርጫም አለ። ከዚህ በኋላ ጉባኤ አይካሄድም ከምርጫ በፊት ብዬ ተስፋ አረጋለሁ። ከቀን አቆጣጠሩ ስንነሳ የምርጫው ጊዜ ከ2 ዓመት ስለሚያጥር ማለት ነው። እና የሚመጣውም ምርጫ ላይ የሚቀርቡ ሰዎች ስለሆኑ ጠንካራ ሰዎች፣ እኔ ፓርቲው ይለፍ ይውደቅ አይደለም። አሁን ግን መንግስቱ እጁ ላይ ስለሆነ አሁን የሚመራትን ኢትዮጵያ ያለውን ችግር አይቶ የሚያስተካክል ጠንካራ ግለሰብ፣ ቡድን መፈጠር ስላለበት ብልጽግና ፓርቲ ሲመርጥ፣ አባላቶቹን ሲጠቁም ይሄ እከክልኝ ልከክልህ ሳይሆን ይሄ በእኔ የሰፈሬ ሰው ነው፣ ጎረቤቴ ነው፣ አማቼ ነው፣ ክርስትና እንደዚህ ነው፣ በአንድ ቤተ እምነት እንሰግዳለን ወይም እንለምናለን፣ እከሌ እኮ የኛ አካባቢ ሰው ነው፣ እከሌ ወዳጄ ነው፣ እከሌ አብሮኝ ነው፣ እንደዚህ አይነት ነገር አይሰራም። በ merit ላይ የተመሰረተ ጠንካራ አመራር፣ የመሪውን ራዕይ ተግባራዊ የሚያደርግ አመራር መመረጥና መስተካከል አለበት። ዝም ብሎ ግሳንግሱን ሰብስቦ ኋላ ላይ ስራ ላይ ሲገባ ችግር ስለሚሆን፣ የፓርቲ ስራ ደግሞ ቁርጠኝነትን ነው የሚጠይቀው። ከእውቀት በላይ ቁርጠኝነትን ይጠይቃልና ቁርጠኛ የሆኑ አመራሮችን ወደ አባልነት ወይም ወደ አመራር አምጥቶ ወደ ስራ እንዲያስገባ እኔ እንደ አንድ ዜጋ ሀሳቤን ሰነዝራለሁ ወይም አስተያየት ለመስጠት እገደዳለሁ። በርካታ ሰዎችም ትላንትና ስንወያይ በዚህ ዙሪያ ይሄንን ነው የሚያስቡት፣ suggest የሚያደርጉት ወይም እንደ ሀሳብ የሚያቀርቡት። እና ብልጽግና እንደው ጆሮውን ክፍት አድርጎ ህዝቡን የሚሰማ ከሆነ ህዝቡ በመልካም አስተዳደር ላይ፣ በሰላም ላይ፣ በኢኮኖሚ ላይ፣ በኑሮ ውድነት ላይ ለውጥ የሚያመጡ ሰዎችን ይፈልጋልና መንግስቱ እናንተ እጅ ነው። እዚህ ላይ ትኩረት አድርጋችሁ ምረጡ። እኔ ወንድሜ ነው፣ አክስቴ ናት፣ አጎቴ ነው፣ እከሌ ነው፣ እከሌ አውቀዋለሁ አላቅ እንደሱ ሳይሆን ጠንካራ ስራ መስራት የሚችልን ሰው እንደምትመርጡ ተስፋ አረጋለሁ። እንግዲህ የሊቀመንበሩ እስከ ዛሬ ሊቀመንበር የነበረውን ዶክተር አብይ አህመድ፣ የዓለም የሰላም ሎሬት የሆነውን፣ እሱ የሚያደርገውን እንቅስቃሴ ወደኋላ የሚጎትቱ ሳይሆኑ እሱ የሚያደርገውን ኢትዮጵያን ለማሳደግ ለማልማት የሚያደርገውን ጥረት የሚያግዙ ሰዎች መሆን አለባቸው። ከዚህ በኋላ የሚመረጡ አመራሮች እንግዲህ ምን እንደምትወስኑ፣ ምን እንደምታደርጉ የውስጥ ደንባችሁና የፓርቲው ደንብ የኢትዮጵያ ሕግም ስላለ እዛ ውስጥ ገብቼ እንዲህ አድርጉ እንደዛ አድርጉ ማለት አልፈልግም። ግን ኢትዮጵያን ሰላም የሚያመጣላት፣ ኢትዮጵያን ከኢኮኖሚ ችግር የሚያወጣ፣ የኢትዮጵያን ብልጽግና የበለጠ ለማረጋገጥ የሚጥር አመራር ነው አጠቃላይ ወደ ስርዓቱ መግባት ያለበት ወይም ወደ ፓርቲው ምክር ቤት መግባት ያለበት የሚል ሰጀሽን ነው። ከየትም ይምጣ፣ ከሰሜን ይምጣ፣ ከደቡብ፣ ከምስራቅ ይምጣ፣ ከምዕራብ፣ ይሄን የብልጽግናን አገር መሪነት ወይም የሚመጣው ምርጫ ምናልባት ሌላ አሸናፊ ሆኖ እስኪረከባችሁ ድረስ ጥሩ ስራ መስራት ስላለባችሁ እዚህ የፓርቲ ምርጫ ላይም ጠንካራ የሆነ ስራ እንደምትሰሩ ተስፋ አረጋለሁ። ምክንያቱም አገር እናንተ እጅ ናት። ህዝቡ ሰላም ይፈልጋል፣ ልማት ይፈልጋል። ልማቱ አሁን የተጀመረው መጠናከር አለበት። ህዝቡ የኢኮኖሚ ችግሩ እንዲፈታለት ይፈልጋል። እኔ እንደ ግለሰብ ይሄንን ነው suggest የማደርገው። ህዝቡም ደግሞ መቼም አንዳንድ እንደው በዚህ ሚዲያ ሳወራ የሰማሁት ይሄንኑ ነው ከእናንተ expect የሚያደርጉት። አሁን እናንተ ከጠነከራችሁ ኢትዮጵያ ትጠነክራለች። እናንተ ወደፊት ከተራመዳችሁ ህዝባችንም ከእናንተ ጋር ወደፊት ይራመዳል። ሌላ ጠንካራ ፓርቲ መጥቶ ደግሞ መንግስት ሲሆን እንዲሁ ያንን መንግስት ለማጠናከር እንጥራለን። ለአሁኑ እኔ ሀሳቤ አስተያየቴ ይሄ ነው። መልካም ጉባኤ ይሁንላችሁ። አመሰግናለሁ።